አሰላሙ አለይኩም ወረሕመቱላህ። አንድ ሰው ከሚስቱ ጋር ቢያወራ በረመዳን ምድር ማለት ነው፣ በቀኑ ክፍለ ጊዜ ወይ ደግሞ ቢሳሳሙ ወይ ደግሞ ቢነካኩና የዘር ፍሬ ቢወጣው ወይ ማለትም መኒ ቢወጣው ጾሙ እንዴት ይሆናል የሚለውን እንመለከታለን በአጭሩ። ይሄ ነገር እንደሚታወቀው ሁሉ ጾማችንን ጥንቃቄ አድርገን አላህ ስብሐነሁ ወተዓላ የሚወዳቸውን ቁርአን በመቅራት፣ ዚክሮች በማድረግ፣ ሰላት በማብዛት፣ ሰደቃ በማብዛት እና በመሳሰሉት አጅራችን ከፍ እንዲል የምንችለውን ሁሉ ማድረግ አለብን። እንዲሁም ደግሞ ጾማችንን ከሚያጎድፉብን፣ አጅሩን ከሚቀንሱብን ነገሮች በተቻለ መጠን መራቅ ያስፈልጋል። ከውሸት፣ ከአልባሌ ነገር፣ ከሐሜት፣ ከአሉባልታና ከመሳሰሉት መጥፎ ነገሮች መራቅ። በዚህ መካከል እንግዲህ እንደሚታወቀው ጾም ሐላል የሆኑ ነገሮች ተከልክለናል። መብላት፣ መጠጣት፣ ኒካህ፣ ሚስት ጋር ግንኙነት ማድረግና ወደዛ የሚያዳርሱ ነገሮች፣ ወደ ግንኙነት የሚያዳርሱ ነገሮች አብረው የተከለከሉ የሚሆንበት ምክንያት ይሄ ነው። ለምን? ግንኙነት እንዳይከሰትና ጾማችን እንዳይፈርስ። እሺ፣ ባጭሩ አንድ ሰው ከሚስቱ ጋር ቢሳሳም ዘር ፍሬ ቢፈሰው ጾሙ ይበላሻል። ቢነካኩና የዘር ፍሬ ቢፈሰው ቢፈሳት ጾሙ ይበላሻል። እንዲሁም ደግሞ ቢያወራት፣ ቢቀጥሉ በወሬ፣ በዚህ መካከል የዘር ፍሬ ወይ ደግሞ መኒ ቢወጣው ጾሙ ይበላሻል፣ ጾሟ ይበላሻል የፈሰሰበት ሰው። እሺ፣ አንድ ሰው ድንገት ሳይፈልግ አሰበ፣ ስለ ግንኙነት ወይ ደግሞ ስለ ሚስቱ አሰበና ወረደበት፣ የዘር ፍሬ የፈሰሰው ጾም ይበላሻል። ይሄ ከፍላጎቱ ውጭ እስከሆነ ድረስ ጾሙ አይበላሽም። ግን አስቦ በዛው ሀሳቡን ከቀጠለበት ጾሙ ይበላሻል። አስቦ ከቀጠለበት استرسال የሚባለው ማለት ነው። ይሄ ጾሙን ያበላሻል፣ መጠንቀቅ ያስፈልጋል። እንዲሁም ደግሞ ጀዛኩሙላህ ኸይረን፣ በህልም ከሆነ ጾም አይበላሽም። ተጠንቀቁ፣ ተጠንቀቁ። አላህ ስብሐነሁ ወተዓላ ኸይሩን ይወፈቃችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።